3 over 3 over 2 እሺ x 2 y ይኸውልሽ አሁን ምን እናደርጋለን መሰለሽ? አይሹ እዚህ ጋር 15 root ውስጥ እናስገባውና ይሄ 3 2 3 2 minus ይመጣልናል ማለት ነው። የዚህኛው ፊቴ ላይ እኮ አይደለም ደብተሩ ያለው፣ አጥኚ እንጂ።
ደብተሩ ላይ ግን ያለው አንተ ምስል ነው።
በይ በይ አትቅበጭ በእናትሽ፣ ዝም ብለን እናጥና። ምን ሆነሽ ነው አንቺ?
ቆይ ግን እስከ መቼ ነው እንደዚህ ተደብቀን?
አላቅም፣ ግን ፍቅራችን በአደጋ የተከበበ ይመስለኛል።
ግን መቼም እናቁም አትለኝም አይደል? እኔ አንተ ማፍቀሬ መቼም ማቆም የምችል አይመስለኝም።
እሺ አሁን ወደ ጥናታችን እንመለስ።
ዛሬ ደግሞ ማጣት አልፈለኩም።
አንቺ ደግሞ ታበዣዋለሽ። አምጪው።
ወይ በእናትህ አልሰጥም።
አምጪው።
እሺ ባካችሁ። እዩ እህቴን በደንብ አድርገህ እያስጠናት አይደል እንዴ?
ይኸውልሽ እንትን በቃ የጀመርኩናትን አንቺ ጨርሽው፣ ሌላ ጊዜ አስጠናሻለሁ።
እኔ ስመጣ ወዴት ነው የምትሄደው?
መሄድ አለብኝ።
ደግሞ ሄደሽ ለማያቃጥራሉሽ። በቃ እየጠናን ነበር፣ ምንም አላደረግንም።
እና ምን ያስቀባጥርሻል? እኔ እኮ ምንም ነገር አልተናገርኩም።
እኔ የምለው ቆይ ዛሬ እዚህ ውስጥ ትንጎዳጎጂ ነው እንዴ የምትይው?
አንቺ እኮ ነሽ ድጋሚ አጽጂ ያልሽኝ።
በእናትሽ አሁን ለእኔ መልስ መስጠቱን ተይና ከዚህ ውጪልኝ። ውጪና ሌላ ሌላውን ስሪ። እንዲሁም በጣም ክብድ ብለሽኛል።
እሺ።
ምን ብለሻት ነው እንደዚህ ኩፍ ያለችው?
እባክሽ እሷን እኔ የምልሽ ምን ሆነሽ ነው ግን ዛሬ ፊትሽ ልክ አይደለም።
ብቻ እንኳን ዛሬ እኔ ያየሁትን ነገር አንቺ አላየሽ እንጂ ይቺ አሰዳቢ የሆነች ልጅ እኮ በቃ።
ስለማን ነው የምታወሪው?
ሶሊናታ።
ልጄ ምን ሆነች?
ይሄ የማይረባ የሆነ ነገር አድርጓት ነው እንጂ እንዲህ በጤናዋማ ስርስሩ አላለችም።
ለምንድን ነው ቆይ የሆንሽውን በትክክል የማትናገሪው?
ደግሞ እኮ እያጠናን ነው ትለኛለች። በቃ በሷ ቤት እኔ ምንም አላውቅም ማለት ነው።
ጁዲ፣ አሁን አንቺ ራሱ እያበሳጨሽኝ ነው።
እዩና ሶሊ አንድ ክፍል ውስጥ ነበሩ ነው እያልኩሽ ያለሁት።
ምን? አያደርገውም።
እንግዲህ እርምሽን አውጪ። ከንፈር ለከንፈር ሊሳሳሙ ሲሉ ነው የደረስኩባቸው።
ምንድን ነው እያወራሽ ያለሽው?
ልጅሽ ከሰራተኛችን ልጅ ፍቅር ይዟታል ነው እያልኩሽ ያለሁት።
ምን? ለሱ ችግር የለውም። እዮብ፣
ምነው ልጄ፣ ምነው የእናትህን ጉርሻ የሚያስጠላ ምንድን ነው እሱ?
እንዴት ያንቺ ጉርሻ ያስጠላኛል? በቃ ዝም ብዬ ነው።
አይ ዝም ብለህማ አይደለም፣ የሆነ ነገርማ ሆነሃል የኔ ልጅ። እንደው ከኔ ከእናቴ የምትደብቀው ነገር አለ? እስኪ ንገረኝ። ነው ወይስ ምናልባት ገንዘብ ቸግሮ ይሆን?
እማዬ ምንም አልሆንኩም አልኩሽ እኮ።
ኧረ ተው ግድ የለህም። እንደው እኔ እኮ ተጨነቅኩኝ እኮ።
ስማ አንተ፣ የሰማሁት ነገር እውነት ነው? ደግሞ ቀና ብለህ አዋራኝ።
ምን ነው ስርጉቴ፣ የተፈጠረ ችግር አለ እንዴ?
ዝም በይ አንቺ።
አትናገሪያት።
እኔ ልጄን አመመህ? አይዞህ አይዞህ የኔ ልጅ አይዞህ አይዞህ ልጄ።
ደህና ነኝ እማ፣ ደህና ነኝ።
ስማ፣ ልጄ ክፍል ምን ልታደርግ ነበር የገባህ?
ኧረ እሱ በጭራሽ ሶሊያና ክፍል መግባት ካቆመ እኮ ቆይቷል።
እስኪ አንቺ ዝም በይ። እሱ አፍ የለውም እንዴ?
ለምንድን ነው እንዲህ የምትናገሪያት እናቴን?
እናቴ ናት። አትናገሪያት። የቤት ስራ ከበደኝ አለችኝ። የቤት ስራ ላሰራት ገባሁ። ምን አደረግኩ ሌላ?
እና የከበዳት ነገር ከንፈሯ ላይ ነበር ያለው።
ኧረ ተይ ግድ የለሽም ግፍሪ እንዴ! ሶሊያና እኮ እህቱ ናት።
እህቱ አይደለችም። ትሰሚኛለሽ? እህቱም ልትሆን አትችልም። ይኸውልሽ የአንቺ ልጅ ከኔ ልጆች ጋር በፍጹም ሊዛመድ አይችልም። ገባሽ አይደለም?
ገብቶኛል። እንደው የዛሬን ብቻ ማሪው የኔ እናት። እንደው ይኸውልሽ ከዛሬ ጀምሮ አይደለም ክፍሏ በክፍሏ አጠገብ አያልፍም።
ይኸውልሽ ይሄ የመጨረሻ ማስጠንቀቂያሽ ነው። የመጨረሻ። እነዚህ የማይረቡ።
ምን ነው ልጄ፣ እንደው ምን በደልኩ? ምን አድርጌ ነው? ለምንድን ነው እሷ ክፍል የቤት ስራ ልታሰራት የገባኸው? ምን አደረግኩ ልጄ?
ይቅርታማ፣ በእኔ ምክንያት አስጮኩብሽ አይደለ እናቴ? ይቅርታ።
ይኸውልህ ልጄ፣ ይቅርታ የማደርግልህ የሰራሁልህ ምግብ ገብተህ ስትበላ ነው።
ብቻ አንቺ አትቀየሚኝ እንጂ እንኳን አንቺ የሰራሽውን ምግብ አይደለም ሌላም ነገር አድርግ ብትይኝ እኮ አደርጋለሁ።
እሺ የኔ ልጅ ና።
ላግዝህ እንዴ እዩ?
በያ ደግሞ ልጅቷን አስጠረካ ስራ ሰራሃት ልታስቢኝ ነው?
እማዬና ጆዲ shopping ወጥተዋል። ስለዚህ እናንተ ብቻ ነው ማለት ነው ቤት ውስጥ ያለን። ምንድን ነው?
ሶሊ ስርዓት፣ ቤት ውስጥ እማዬ እንዳለች አትርሽ።
እና ወደ አንተ ቀረብኩ እንጂ እኔ ምን አደረግኩ?
ጁዲ ቅድም የተፈጠረውን ነገር አይታ ለእናትሽ ተናግራ እናቴ ላይ እንዳስጮኸች ታውቂያለሽ አይደለ? እትዬ ስርጉት ደግሞ በጣም ነው የጮኸችው እናቴ ላይ። ስለዚህ ቢያንስ ለዛች ለሚስኪኗ እናቴ ስንል እባክሽ እረፊ።
እቺ የተረገመች ድሮም እንደምታቃጥር አውቄ ነበር። ችግሯ ምን እንደሆነ ምንም ሊገባኝ አልቻለም። የምሬ ነው። አንዳንዴ ከኔ ይሁን ከአንተ ችግሯ ምንም ልረዳው አልቻልኩም።
ምን እያደረግክ ነው? በል እሱን ስጠኝና እኔ እጠርጋለሁ። አንተ በል ወደ ጥናት ሂድ። ደህና ዋልሽ ሶልዬ።
እንዴት ዋልሽ ቴቴ?
የምፈልጊው ነገር አለ እንዴ?
አይ ምንም ነገር የለም። በቃ እኔ ብቻችሁ ልተዋችሁ።
ቆይ አልገባኝም። ከዚህ ልጅ ጋር ያለ ነገር ምንድን ነው?
እማዬ ምን ይኖረናል ብለሽ ነው? ከልጅነት ጀምሮ አብረን ያደግነው። ከእሷ ውጭ ደግሞ የሚረዳኝ የለም ታውቂያለሽ።
በል አሁንን እኔ ይሄኛውን እጠርገዋለሁ፣ አንተ ወደ ውስጥ ግባና አጥና። በል ሂድ እስቲ።
Please እማ፣ የቤቱ ስራ እኮ አንቺን በጣም እያደከመሽ ነው። ቢያንስ እንዳግዝሽ እንኳን ፍቀጅልኝ።
እኔ ደክሞኛል ብዬሃለሁ። እስቲ ጸጉርህንም ተከርከመው፣ ወጣ ብለህ ከጓደኞች ጋር ተጫወት። እዚህ ከኔ ጋር ሆነት እኮ ልጄ ተርመጥመጣ ቀረ።
አንቺን ማገዝ መርመጥመጥ ነው ወይ? ሌላ ሰራተኛ እዚህ ቤት አልተቀጠረ። አንቺን ብቻ ነው 24 ሰዓት የሚያፈጉሽ። ይኸው ለስንት ዓመት እዚህ ቤት ባሪያ ሆነሽ ተደፍተሽ ታገለግይ ነበር። እማ እስቲ ራስሽን ተመልከችው። ወጣትነትሽን ጨርሰሽ እኮ እርጅናሽ ላይ ደረሽ እና ከኔ ውጭ ማን ሊያግዝሽ ይችላል?
ዛሬ ደግሞ ምን አይነት ነገር ነው የምትናገረው? በል ይሄንን የራሴ እሰራለሁ። ውስጥ ግባና አጥና አንተ። በል ሂድ።
ከዚህ በኋላ ደግሞ አንቺ እንድትናገርብኝ አልፈልግም።
ማንን? ስርጉትን ነው?
ማንም ቢሆን።
ወይኔ እኔ ወይ ይሄን ነገር እንደው ዝም ብለን እኮ ችላል ነው ወይ ሐኪም ቤት ትሄድ ይሆን የኔ ልጅ? አይዞህ አይዞህ።
ደህና ነኝ፣ ደህና ነኝ። እኔ ማስበው ስላንቺ ነው ሁሌም። ምናልባት ጋሼ ቢኖር ኖሮ ሁለታችንም እንዲህ ኖሮ አንኖርም ነበር።
ነፍሱን ይማረውና እሱ ባለመኖሩ ነው እንደዚህ እንደፈለገች የምትናገረን። ግን አታስብ የኔ ልጅ፣ ትላንትናችንን አልፈን መተን የለ ዛሬንም ትላንት ማድረግ አያቅተንም። ተስፋ ያደረግነው ነገ እስኪመጣ ድረስ ዛሬን በትዕግስት እንለፈው። አይዞህ።
ስም አንተ ቅድም ስጠራ ማትሰማኝ ለምንድን ነው?
ይኸውልሽ ጁዲ፣ ረፍዶብኛል፣ ልሂድበት።
ንቀት ነው ስጠራ ዝም ብላኝ የምትሄደው?
ቆይ ጁዲ፣ ከኔ ምንድን ነው የምትፈልጊው?
ወንድምነትህን እንድልህ ነው።
ወንድምነቴንማ በገዛ አፍሽ እኮ አተሽዋል።
አቃጣሪ ነሽ እያልከኝ ባልሆነ
ካልሽ ምን አስደገመኝ እኔ ታዲያ?
እሺ ለማንኛውም ይቅርታ አድርግልኝ፣ ግን ከዚህ በኋላ ሶሊ አጠገብ ድርሽ እንደማትል ቃል ትገባልኛለህ?
አልገባኝም። ቆይ በገዛ እህትሽ እየቀናሽባት ነው?
አዎ ቀናባታለሁ። በተለይ ደግሞ በአንተ።
ለምንድን ነው በእኔ የምትቀኚው?
ምክንያቱም አንተ እሷን በጣም ትወዳታለህ፣ እኔ ደግሞ አንተን እወድሃለሁ።
ጀመረሽ ደግሞ ይሄ እብደትሽ።
ዛሬ ለምን class ቀጥተን የሆነ ቦታ እናሳልፍ?
አልችልም።
ምን ነው ከሶሊ ጋር ሌላ ቀጠሮ አለብህ?
ቆይ ለምን አታየኝም? ለምን አታየኝም ጁዲ? ይኸውልሽ አንቺና ሶሊ የሰማይና የምድር ልዩነት አላችሁ። ሶሊ ማለት እጅግ ንጹሕና የተከበረች ስርዓት ያላት ልጅ ናት። ገባሽ?
ምን አንቺ ስድ አደግ ነሽ እያልከኝ ባልሆነ።
አደግ ሚል ቃል አልጨመርኩም።
እና ስድ ነኝ?
ይቅርታ ሰዓት ረፍዶብኛል። ታሰልፊ።
እየለመንኩ ገፍትረኝ ባትሄድ መልካም ነበር። ምክንያቱም የእኔ ምላሽ ጥሩ ስለማይሆን ነው።
አስደነገጥኩ አይደል የኔ ደንባራ?
አንቺ ምን ሆነሽ ነው? ልቤን ሰቀልሽ እኮ አስደነገጥሽ።
ከእህቴ ጋር ምን እያደረግክ ነበር?
አሃ ተደብቀሽ ታይን ነበር ማለት ነው።
እሷ ተደብቃ እንዳታየኝ መስሎኝ እዚህ አንተ ጋር የመጣሁት።
የእህትሽን የሚያክል ባትሆን ትንሽ እብደት አለችብሽ አይደል?
አትፍረድብኝ። አንተን በግላጭ የማገኝበት ሰዓት ይሄ ብቻ ስለሆነ ነው።
አሁን ግን ወደ ትምህርት ቤት መሄድ አለብኝ።
ምነው class ለመግባት ቸኮልክ ነው? እዛ ልታያት የናፈካት ልጅ አለች።
ይህንንም ወሬ ብለው ነገሩሽ?
አሁን እስከ አንተ ጋር አንድ ትምህርት ቤት መማር አማረኝ።
ነፍሳቸውን ይማራቸውና ጋሼ ቢኖር ኖሮ እኮ እኔም ከአንቺ ጋር አንድ ትምህርት ቤት እማር ነበር። እንግዲህ ከአምላክ ጋር ጸብ የለ። አምላክን መልስልኝ አይደለም። ለማንኛውም በቃ አሁን ልሂድ።
ትንሽ እዚህ አብረኝ ብትሆን ግን ደስ ይለኝ ነበር።
አይሆንም። ያኔ እህትሽ ወዴት ተሰወረችብኝ እያለች እየፈለገችሽ ይሆናል።
መጀመሪያ ራሷ ናት ከኔ ተደብቃ አንተ ጋር የመጣችው። በዛ ቤት እኮ አልታየችም።
እሺ፣ ለማንኛውም ከትምህርት ቤት ስወጣ የተለመደው ቦታ እንገናኝ። አሁን ሰዓት ረፍዶብኛል።
ወደህ ነው። ዛሬ ግን ጥለኸኝ ወደ ቤት ሄዳትና የመጨረሻችን እንደሆነ እወቃትሽ።
የመጨረሻችንማ የሚሆነው እንዲህ ተጣብቀን እትዬ ስርጉትና ጁዲ ቢያገኙ ነው የመጨረሻችን ነው የሚሆነው። መጠንቀቅ ይኖርብናል። በይ አሁን ልሂድ በቃ። ቆንጆ በረሮ። በኋላ እንገናኝሽ።
ምን ሆነሽ? አላስደነገጥሽኝ እኮ።
የት ጠፍተሽ ነው? በጣም ስፈልግሽ ነበር።
እኮ አንቺ እኔን እየፈለግሽኝ።
ለምን አልፈልግሽ? እህቴ አይደለሽ እንዴ? ለዚያውም መንትዬ። ከማህፀን ደግሞ አንቺ ነሽ ቀድመሽ የወጣሽው። ስለዚህ ታላቄ ነሽ ማለት ነው። ታላቅ እህት ደግሞ ያው እንደ እናት ነው ይባላል አይደል?
መልካም ልጅ ከተገኘ ነበረ።
ደግሞ ሳር ላይ ከማን ጋር ነበር ስትንከባለይ ነበር?
እየተንከባለሽ በቃም ከማን ጋር ምን አመጣው?
እና ምን ያሮጥሻል? ለነገሩ አይፈረድብሽም። የሮጠ ሁሉ የቀደመሽ ነው የሚመስልሽ።
ቤቱ እዚህ አቧራ ለብሷል። አንቺ ባገኘሽበት ትጋደሚያለሽ አይደል?
ውይ ስርጉቴ መጣሽ እንዴ? ሌሊት ሳልተኛ ስላደርኩ እንደው በተቀመጥኩበት እንቅልፍ ሸለብ ያደርገኛል።
ለነገሩ አንቺ ምን አለብሽ? ከነ ልጅሽ እንዳገኛችሁ ትወጣላችሁ። ከዛ ባገኘሽበት ትጋደሚያለሽ።
ቆይ ግን ስርጉቴ፣ እኔ ሆንኩኝ ልጄ ምን በድለንሽ፣ ምን አጥፍተን ነው ግን እንደዚህ ጥምድ ያደረግሽን? ባለቤትሽ እኮ በነበረበት ሰዓት እንደዚህ አልነበርሽም። ቆይ ይሄ ኬት የመጣ አዲስ ባህሪ ነው?
ጭራሽ እኔን እየተቆጣሽ ነው?
ኧረ በፍጹም እንዴ! አንቺ እህቴ እንዴ ብዬ ቆጣሻለሁ?
በእናትሽ አሁን ስልችት ያለኝ ቃል ምን እንደሆነ ታውቂያለሽ? እህቴ የምትሉት ቃል ያ ዲቃላሽ አፉ ላይ የተሳለበት ይመስል ልጆቼን እህቴ እህቴ ማለቱን ቀጥሏል።
እኔን እንደፈለግሽ፣ አንዱ ልጄን ግን ዲቃላ እንድትይብኝ አልፈልግም።
እና ማን ልበልሽ እባክሽ? ይሄው ሕፃን እያለ እኛ ቤት ካመጣሽው ጊዜ ጀምሮ የአባቱ ነገር እንቆቅልሽ እንደሆነብን ነው።
በቃ ቤቱ እንዲወለውልልሽ ነው አይደል የምትፈልጊው? ለሶስተኛ ጊዜ ወለውልልሻለሁ።
ልብሱን ለምንድን ነው እስካሁን ያላጠብሽው?
መብራት ጠፍቶ ስለነበር ነው። ሲመጣ በማሽኑ አጥበዋለሁ።
እና መብራት ቢጠፋ እኔና ልጆቼ የምንለብሰው እንጣ። እናንተስ አንዴ መቆሸሹን ለምዳችሁታል።
እሺ በቃ ካልመሸብኝ በእጄም ቢሆን አጥበዋለሁ።
ትሰሚኛለሽ? ቢመሽም ታጥቢዋለሽ።
ግን ታውቂያለሽ፣ ሌሊት እንጀራ ለመጋገር እንደተነሳው ቀኑ ሙሉ እንዲቹ ሳላርፍ ነው የዋልኩት።
አያገባኝም። ከፈለግሽ ከነ ዲቃላሽ ቤቱን ለቀሽ መውጣት ትችያለሽ።
እኔ እኮ አለሁልሽ። ልጄን ዲቃላ አትበይብኝ። አንዱ የአይኔን ብሌን ልጄን አትናገሪብኝ።
በያ ነይና ደብድብኝ፣ ነይ ዱላንሽና ደብድብኛ። ለነገሩ ልጅሽም አንቺም የቀራችሁ ይሄ ነበር አይደለም? በይ አሁን ተነሽና ያዘዝኩሽን ነገር ስሪ። ሰው በገዛ ቤቱ እንደዚህ።
እኔ ማነኝ?
እዩ የኔ ፍቅር።
እንዴ ደግሞ ትስቂያለሽ? ቆይ ልብስ የሰው ላይ አይደል እንዴ?
በእናንተ ቤት በቃ አራዳ የሚባል ሰው የለም አይደለም? ገና ለገና እዚህ ጭር ያለ ቦታ መታችሁ ይሄን ሹራብ እሷ ስላደረገች ከኔ ከጁዲ እጅ የምታመልጡ መስሏችሁ።
ለክፋት ነው አይደል? ይሄን ሹራብ አድርገሽ የመጣሽው ነው አይደል?
እኔ በጣም ነው የማፈቅርህ እዩ።
እያደረግሽ ነው። ልቀቂኝ እንጂ። ሶሊ ይኸውልሽ፣ ሰይጣን ሰይጣን።
እውይ ስታምሩ! ሮሜዮ እና ጁሊየት እንበላችሁ ወይስ ሰብለና በዛብህ? ማንም ሁኑ ግን ከኔ ከጁዲ እጅ መቼም እንደማታመልጡ እርግጠኛ ሁኑ።
እንዴ አንቺ ምን ሆነሻል? አንቺን አይደለም እንዴ እያናገርኩሽ ያለሁት?
ምንም አልሆንኩም እማ።
እንዴ ታዲያ በሩ እንደዚህ እስኪ አስገንጥሎ የሚያስገባሽ ነገር ምንድን ነው? ደህና ዋላችሁም ይቅር። ኧረ አንቺ እህትሽ ምን ሆና ነው?
እኔ እንጃ ምን ሆናብኝ የሆነ የኔ እህት።
ተጣልታችሁ ነበር እንዴ?
ደህና ዋልሽ የኔ ልጅ አይቀድምም።
እንዴት ዋልሽልኝ የኔ ትንሽዬ ልዕልት?
ልዕልትሽ ዛሬ በጣም ተናዳለች።
ምን ነው ችግር አለ እንዴ? ደግሞ እኔ እያለሁ የምን አባቱ ችግር ነው?
ይሄ የማይረባ ነዋ።
ስለማን ነው እያወራሽ ያለሽው?
እዚህ ቤት የማይረባ ከዩ ውጭ ሌላ ሰው አለ?
አልገባኝም። ምን አድርጎ ነው ደግሞ?
ይኸውልሽ ከ class ስወጣ የቲክቶክ ቪዲዮ ለመቅረጽ የሶሊን ሹራብ አድርጌ የሆነ ጭር ያለ ቦታ እየቀረጽኩ እያለሁኝ።
እየቀረሽ እያለ ምን ጎዱሽ እንዴ? ዱርዮች ተተናኮሉሽ? ንገሪኝ እንጂ ምንድን ነው?
ኧረ ቀስማ፣ ይኸው የተቀረጸውን ቪዲዮ ላሳይሽ አይደል እንዴ? ተመልከች። ከኋላ መጥቶ ማን እንደያዘኝ ብቻ ተመልከች።
ይሄ ዮብ አይደል እንዴ?
ከዚህ በኋላ ያለውን እንኳን ባታዩ ነው የሚሻልሽ።
ወይኔ ስርጉት! ቆይ እንዴት አንቺን?
ማሚ ደግሞ ሶሊን መስየው ነው እንጂ የሶሊን ሹራብ አድርጌ ነው የሄድኩት አላልኩሽም?
ያ ውሻ አሁን የት አባቱ ነው ያለው?
ይሄኛው ቅጣትሽ ቁጥር አንድ ቅጣት ይሆናል። ገና ይቀጥላል የኔ እህት።
በቃ አንተ ከልጆቼ ራቅ ብለሃል አልሰማልከኝ አይደለም?
እንዴ ደግሞ ምን አደረገ? እባክሽን ከልጄ ራቂ።
እሱ መቼ ከልጆቼ ራቀና ነው እኔ ከሱ መርቀው? ይኸውልህ ዛሬ እናትህ ጉያ እንኳን ብትሸሸግ አታመልጠኝም። እሺ?
እትዬ ስርጉት፣ ቆይ ምን አድርግ ነው የምትይኝ? ምን አደረግኩ? እሺ?
አልለቅህም ብያለሁ፣ አልለቅህም።
ቆይ ምን እያልሽ ነው? ኧረ እባክሽን ስርጉቴ የትናንትናውን አስቢ። ቆይ ግን ልጄ ምን ቢበድልሽ ምን ቢያደርግሽ ነው እንደዚህ ጥምድ ያደረግሽው ስርጉቴ?
ትሰሚኛለሽ? እንዲያውም ከአሁን በኋላ ሁለታችሁንም እዚህ ቤት ማየት አልፈልግም።
ትሰሚኛለሽ? ከቤት ልታባርሪኝ አትችይም።
ምን?
ይኸውልሽ ይሄ ቤት የእኔም ቤት ነው። ገና የ8 ዓመት ሕፃን ልጅ እያለሁ ነው እዚህ ቤት የመጣሁት። የመኖር መብት አለኝ።
እና እናትህ ሰራተኛ ሆና እዚህ ቤት እንደገባችስ ረሳሁ እንዴ?
ቢገባሽማ እማዬ ለዚህ ቤት ብዙ ነገር ሆናለች። ገረድ ሆና ኖራለች። ለአንቺ ገረድ ሆና፣ ለአባዬ ደግሞ ታማኝ አገልጋይ ሆና ኖራለች።
አታፍርም እኮ አሁንም አስረስን አባዬ ብለህ ትጠራው ይሆናል።
ተይ ስርጉቴ፣ ለሚያልፍ ቀን የማያልፍ ቃል አትናገሪ። ነፍሱን ይማረውና ባለቤትሽ ልጆቹን ሲያሳድግ ልጄን ከልጆቹ ሳይለይ እንዳሳደገ በደንብ አድርገሽ ታውቂዋለሽ።
እና የባሌን ሀብት መካፈል አማረህ?
ይኸውልሽ እንደ ልጅሽ እንኳን ባትቆጥሪኝ እንደ ሰው ቁጠሪ። ለእኔ ይበቃኛል የአንቺ ሀብት።
በፈጠረሽ ልጄን እያሳመምሽብኝ ነው።
ለእኔ ለስርጉት ሲል ለምን ድብን አይልም? አሃ ለዚህም ተዳርሰናል። ጭራሽ ስለ ሀብት ማንሳት ጀመርክ።
ነገርኩሽ እኮ የአንቺ ሀብት ለእኔ ምንም አይሰራልኝም እያልኩሽ እኮ ነው።
ልጄ ደህና ነህ? ደህና ነህ? ግን ወይኔ እጁ ሁላ እኮ እየተንቀጠቀጠ ነው። እባክሽን ስርጉት አንድ ነገር አድርጊልኝ።
የራሱ ጉዳይ።
ልጄ እዩዬ፣ እዩዬ ደህና ነህ አይደል?
ውይ እህቴ በሰላም ነው እዚህ ብቻሽን?
ምን ፈልገሽ መጣሽ?
ያው ላቃጥር ነው። አንድ አቃጣሪ የሚለውን ስም ሰጥታችሁኝ የለ ማሚ ምን ሰምታ እንደሆነ አላውቅም። Kitchen ገብታ እዩን በጥፊ ስታልሰው አላየኋት መሰለሽ?
ምን ብለሻት ነው? ንገሪኝ። ለማዬ ምን ብለሻት ነው? አልገባኝም። ቆይ አንቺ መቼ ነው ለእኔ ያለሽ ጥላቻ የሚያበቃው?
አንቺም እኮ ትጠይኛለሽ እና ባጠይኝ ነው እንዲህ በትህትና እያናገርኩሽ የምትጮሂብኝ? ሶሊ እህትሽ እኮ ነኝ። 9 ወር ሙሉ አንድ ማህፀን ተጋርተን ይወጣን የአንድ ሳንቲም ሁለት ገጽታዎች።
ሁሌ እንደቀናሽብኝ ነው። ከልጅነታችን ጀምሮ እኔን መጣል ትወጃለሽ። እኔ ያስኩት የወደድኩት የነካሁት ነገር ሁሉ ያምርሻል።
ሶሊ ታላቁ መጽሐፍ ላይ የራሄል ልጆች የሚል ታሪክ አለ። ራሄል እናታቸው መንታ አርግዛ ልጆቿ ግን እናታቸው ማህፀን ውስጥ ሆነው እንኳን ይገፋፉ ነበር። አይገርምሽም? እናታቸው ሆድ ውስጥ እያሉ እንኳን አይስማሙም ነበር እኮ ነው እያልኩሽ ያለሁት።
ለማዬ ምንድን ነው ያልሻት?
አንቺ ግን መቼ ነው ከዚህ ተንኮልሽ የምትታቀቢው?